ሰላም፣ እንዴት ናችሁ? ውድ የአልታር ቤተሰቦች፣ ዛሬ ደግሞ ማለት ነው በ motivation አብረን እንነቃለን። አነቃችኋለሁ ዛሬ እናቱንና ዛሬ እንነቃለን። ቡና ያነቃናል የሚሉ ሰዎች እኔ አይመቹኝም። እኔም ያነቃኝ bro የሚል ድምፅ ነው የሚያነቃኝ። ስለዚህ ዛሬ አብረን እንነቃለን። በወኔ ነው የምንሰራው ይህን ስራ። ጮኩባችሁ። እንጀምራለን። ሳይረፍድብህ ይህንን ተመልከት። እውነቴን ነው።
በአንበሶች ዘመን፣ በአንበሶች ዘመን እንደ በግ አትነዳ።
እውነት ነው።
እስከ ዛሬ ድረስ እንደ በግ እየተነዳ ኖረሃል።
አዎ።
ይህንን ቪዲዮ አይተህ ስትጨርስ ግን ወደ አንበሳነት ይቀይርሃል።
እውነት
እስከ አድምጥ።
እላለሁ።
ስኬታማ ሰው ስትመለከት መቼስ የበግ አእምሮ ይዞ እንዳልሆነ ትረዳለህ።
እምቢ አይሉም። እውነትህን ነው።
ለበጎች የሚሰጥ ያረጀ ምክር አለ። ትምህርት ቤት ቁጭ ብላችሁ ተማሩ፣ ሚዲያውን ስሙ፣ ተቀጠሩ፣ ከዛ በኋላ ታማኝ ሆናችሁ ሰርታችሁ ጡረታ ውጡ የሚል ለበጎች የሚሰጥ የዓለም ስርዓት አገልጋይ የሚያደርጋቸው ያረጀ እውቀት አለ።
እኮ
ያንን እውቀት እየሰማ በፍጹም እዚህ ምድር ላይ ትልቅ ስኬታማ ሰው ልትሆን የበጎች ምክር ሰምተህ በፍጹም እንደ አንበሳ ስኬት
አትችልም። ትክክል። የበጎች ምክር ሲል ገባኝ። ተምራችሁ ተለወጡ የሚሏችሁ ሰዎች በግ ናቸው። እመኑሽ በጎች።
ታማ መሆን አይቻልም። እነሱ ተረድተው እኔ ያልተረዳሁት ምንድን ነው ስትል ከመንጋው የተደበቀ ጥቂት አንበሳ ሰዎች የሚያውቁት ጥበብ አለ።
ማን ብቻ የሚያውቀው? አንበሳው የሚያውቀው።
ነው ባለሀብት የምሆነው ብለህ ራስን ጠይቅ።
እንዴት ነው አብርሃም?
የስራ ህይወታችሁ የቆመ ይመስላችኋል? መጥፎ አስተሳሰብ
እኔ ሞራሉ ስገባ ምን
አላማችሁን መኖር አምሯችኋል? እንግዲያውስ
ገኛውን
ስሜት አቋራጭ ነሽ። እውነት እውነት። ማን ምን ሆነ ነው ማስታወቂያ እንደዚህ አይነት እንትን ላይ?
የመጀመሪያው ያንተን ገንዘብ የሚያበዛልህ ነገር ያንተ ገንዘብ የሚሄድበትን አቅጣጫ ማስተዋል። በቀጣይ ከኪሲ ገንዘብ አውጥ።
እንደዚህ ይወጣል ብሬ። ከዛ ወዴት ነው የሚሄደው? ወደዛ አስተውላለሁ። እውነትህን ነው። ማን እውነት
የሆነ እቃ ስትገዛ፣ የሆነ አገልግሎት ስትጠቀም እንዴት አድርገው ከኪሴ ገንዘብ አውጥተው ሊወስዱብኝ ቻሉ ብለህ ጠይቅ።
ሌቦች ሌቦች።
አንተን አሳምነው ከአንተ ኪስ ውስጥ ገንዘብ ይወስዳሉ። መርካቶ ብትሄድ ገንዘብን ከኪስ የሚያስወጡ ብዙ ነጋዴዎች አሉ።
እኮ
ቦሌ 22 ብትመጣ
ትክክል። እየጎተቱ ማኔ ውይ አልገባህም። ልክ ስታልፍ እየጎተተ ናችን ግዛ እያለ እያማረጠ። ትክክል ነኝ፣ ትክክል ነህ ማኔ። እየሰማችሁ ነው አይደል? በጣም ጥሩ ትምህርት።
ስንት ጊዜ ገንዘብን በተንከው ለፍተህ፣ ሮጠህ፣ ደክመህ፣ ቀንና ሌሊት ሰርተህ አባክነህ ያገኘውን ገንዘብ የሆኑ ሰዎች አንተን አሳምነው ከአንተ ኪስ ውስጥ ወሰዱ።
እኮ ስንት ጊዜ በተናችሁ? እኔ የእናት አባቴን ነው የበተንኩት። ሌቦች፣ እነዚህ ነውራሞች።
ቡና ቤት ስትገባ እንዴት እዚህ መጣሁ ብለህ ጠይቅ። ለምንድን ነው እዚህ ቦታ የመጣሁት ብለህ ጠይቅ። የጓደኛ ቤት
እኔ ለምንድን ነው የመጣሁት እዚህ ዩኒቨርሲቲ? እውነት እኔ አንዳንዴ እኮ ሆድ አታስብሰኝ ግን ማን እውነት ለምንድን ነው ሆድ የምታስብሰኝ ማን?
ስራ ቦታ ቅርበት ላይ ስላለ ነው ናቸው ስለሚጣፍጥ ነው። Social media ላይ ማስታወቂያ
ምን ይጣፍጣል? ምን ምግባቸው አያምር። ተው ተው፣ እኔ አታስወሩ።
ለምን መጣው እዚህ ሆቴል ለምን መጣው እዚህ ሞል?
ወይ ሆቴል?
ለምን መጣው እዚህ ቡቲክ በልና ጠይቅ።
ጠይቃለሁ።
ቆም ብለህ ገንዘብን እያወጣ ለምን እንዳወጣ ትንንሽ ጥያቄዎችን እየጠየቅ መማር ብትችል ትልልቅ የቢዝነስ እውቀቶችን ታገኛለህ።
አንበሳውን አለው ማለት እኮ ነው።
ትልቁ አስተማሪ አፍንጫ ስር ነው ያለው።
እንዴት ይገርማል!
ከተማ ውስጥ የሚካሄደው ብለህ አስተውል።
አረ የለም እኔ ምን እሺ።
እነማን ቢሊየን እንደሚሰሩ፣ እነማን ሚሊየን እንደሚሰሩ፣ እነማን አዳዲስ የቴክኖሎጂ ቢዝነስ እንደሚነዱ፣ እነማን ስልጣን እንዳላቸው
አላሙዲን ነዋ። ኤለን መስክ። ኢሉሚናቲ እኮ ናቸው። ማን ውይ ማን ኢሉሚናቲ እኮ ናቸው። ተሳሳትክ ነው። እሺ ልቀጥል ግን ያው
የምታገኛቸው የቢዝነስ ሚስጥሮች ገንዘብ እንድታድግ ይረዱሃል። እንዴት ነው ከዚህ coffee shop ጋር የምወዳደር ገንዘብ የማገኘው ብለህ ስትጠይቅ አንበሶች ያወቁትን የስኬት ጥበብ ማጥናትና ማወቅ እጅግ በጣም ይጠይቃል። ሌላኛው እንደ አንበሳ ስኬታማ ለመሆን በዙሪያ የሚሆኑ ነገሮችን ማስተዋል አለ። ምንድን ነው እየተፈ
ላስተውል እስኪ ቆይ።
በዙሪያ ምንድን ነው የተፈጠረው? ውሃ አለኝ፣ አንተ አለክ እና እዚህ ጋር ካሜራ አለ። የተፈጠረው እዚህ ጋር በቃ ይሄ ነው። እሺ።
ያለ የዛሬ 3-4 ዓመት መሄጃ የሌለኝ ግራ የተጋባው ሰው ነበር። ኢንተርኔት ላይ አንድ ጌሪ
አንተ ነህ? አሁንስ? እሺ ቀጥል እንቀጥል።
ቬይነርቻክ የሚባል ሰውዬ በ social media እንዴት ገንዘብ እንደሚሰራ ሲያወራ ሰማሁ።
እኔም እኮ ይኸው አንተን ስታወራ ሰምቼ ተሻሻልኩ እምልበት ቀን ይመጣል። እውነት ውሃዬን አስጨረስከኝ ግን አንተ ሰውዬ።
Europe ና አሜሪካን ዝነኛ ነበር። እኛ ሀገር ገና ያቆጠቁጣል። ያኔ iPhone ስልክ ከእጄ ሲገባ ጌሪ ቪ በሰጠኝ ምክር አመካኝ
ጌሪ ቪ ማለት ይሄ ሰውዬ ነው። ይሄ ሰውዬ አንተን ከለወጠ እኔን ለምን አይለውጠኝም? ይለውጠኛል። ይለውጣችኋል። እናንተም እየገባችሁ እዩት። አይጮህም መሰለኝ እሱ ግን።
እንዴት ቲክቶክ ላይ content create ማድረግ እንዳለብኝ ስላወቅኩኝ እዚህ ቦታ ደርሻለሁ። ዘመኑ ተቀየረ። ድሮ ቴሌቪዥን ነበር፣ ሬዲዮ ነበረ። አሁን ግን social media ላይ ነው ጨዋታው ያለው። ይሄንን ነገር አስቀድመው ያወቁ ሰዎች አስቀድመው ያሸንፋሉ። ሌላኛው ሀብትና
Upload አደራረግ ካወቃችሁ በቃ ታሸንፋላችሁ። ቲክቶክ መጠቀም ከቻላችሁ ታሸንፋላችሁ እያላችሁ ልቀቁ። እኔ ቆይ።
ስኬትን ለማግኘት እጅግ በጣም ወሳኙ ነገር በዙሪያ ያሉ ሰዎች ናቸው። አንተ
ጎረቤታችን። እሺ፣ ሌላ በዙሪያ ማን አለ? እዛ ጋ ያለው ሰው እያለ እስኪ እናያቸዋለና።
በዙሪያ ያሉ አምስት ሰዎች አማካይ ነህ የሚባል
በምን አወቅህ አንተ? አራት ነን ግን እኮ አንተው። እሺ ቀጥል።
ምክር ሰምተዋል፣ ግን ተግብረዋል? አልተገበርክም። ጓደኞች የሚያወሩት ስለ ፍርሃት ነው።
እተገብራለሁ። እውነት እውነት።
የሚያወሩት ስለ ኑሮ ውድነት ነው። እነዛ ሰዎችን እያደመጥክና እየሰማ እንዴት ነው እንደ አንበሳ ስኬታማ ልትሆን የምትችለው? ወንድሜ፣ በፍጹም ልትሆን አትችልም።
አንተ ደግሞ አታስካብ።
በዙሪያ ያሉ ሰዎች እንደ አንበሳ ትልቅ የሆነ እይታ ያላቸው ሊሆኑ ይገባል። እምነታቸው ትልቅ፣ ዓላማቸው ግዙፍ፣ ስራቸው የሚያስቀና፣ ዲሲፕሊናቸው ትክ የሌለው ካልሆነ በስተቀር መደበኛ ሰዎችን እየሰማ ትልቅ ቦታ ልትደርስ አትችልም። ወደ ስኬታማ ሰዎች ወደ ገንዘቡ ምንጭ ትቀርባለህ።
ማንንም አልሰማም።
ወደ እውቀታቸው ትቀርባለህ። ወደ ዓላማቸው ትቀርባለህ። እቤት አትቀመጥ፣ ተኝተህ አትዋል።
ልወጣ ነው ማኔ።
ሚዲያ ላይ ዝም ብለህ Scroll እያደረግህ አትባክን።
ልውጣ? እሺ።
ዜና እየሰማ ለበጎች የሚሰጠውን እውቀት ወደ ውስጥ አግብተህ
አልሰማም። ቲቪውን አውጪው። እሺ።
አትጥፋ። ወንድሜ፣ አንተ አንበሳ ነህ።
እኔ አንበሳ ነኝ።
አንበሳ ደግሞ ከአንበሶች ጋር ይውላል። እነማን ጋር ነው የምትውለው? እነሱ ምን ያደርጋሉ?
እኔማ ከእንትኖች ጋር።
ወደ ክርስቲያን ሰዎች ካሉ ሂድ። ወደ ስልጠና ቦታ ሰዎች ካሉ ሂድ። የሆነ ባዛር ላይ ሰዎች ካሉ ሂድ፣ ተገናኝ። አንድ ታሪክ ልንገርህ። አንድ ቀን በእኔ ሬስቶራንት አንዲት ሴት ወንድ ልጇን ይዛ መጣች። ወጣት ነች፣ ግራ ገብቷታል።
ወንድ ልጅ ይዛ መጣች።
ቢዝነስ ለመጀመር ፈልጋ ገንዘብ የላትም። ወደ እኔ ቀረበችና እባክህ ማንያዘዋል እሸቱ እርዳኝ፣ ችግር ላይ ነኝ ብላ ልቤ ተነካና ምን አልኳት?
ለመነችክ። ውይ
ሰባተኛው ዙር የ group coaching ኣችን ይጀምራል።
ተዋ አማኔ፣ ምን እሺ ነው እንዴ?
እጅግ በጣም ብዙ ብር ከፍለው ብዙ ሰዎች ይሳተፋሉ።
Promotion አትስራብኛ። እኔ እኮ ዋና ፍሬ ሀሳቡን ነው የምፈልገው።
ሁለት የሚገራርሙ ሰዎችን ታገኛለች ብዬ መከርኳት። ትምህርቱን ተምረን ስንጨርስ ወደ አርባ ምንጭ ለ retreat ሄድን።
ይሄ ሁሉ እያላት ነው እንዴ?
ሁል ጊዜ ተሳታፊዎቹ ሊተኙ ሲሉ ታሪካቸውን እንዲያጋሩ እናደርጋለን። እሷ በደረሳት ክፍል እያለቀሰች የህይወቷን መከራ ለተሳታፊዎች ነገረቻቸው።
ምስኪን።
ልጇን ማሳደግ እንደከበዳት፣ ቢዝነሷን ለመጀመር ፈልጋ ገንዘብ እንዳነሳትና እጅግ በጣም ፈተና ውስጥ እንዳለች
ያንተን ኮርስ ግን መግዛት ቻለች።
የሚያደምጧት ሰዎች ልባቸው ተከፈተ።
ጀግና ናት እቺ ሴት።
አዘነ። ሀሳብ ሰጥቷል። ከሀሳብም አልፈው ለእሷ ቢዝነስ ማስጀመሪያ የሚሆን ገንዘብ አዋጥተው በዚህ ሰዓት ልጅቱ ቢዝነሱን ጀምራ እየኖረችው ነው።
ሰጧት።
ምን ስላደረገች? ከቤቷ ወጣች።
ካልጋዋ ተነሳች፣ ሰዎችን አገኘች፣ ተናገረች፣ ወደ ገንዘቡ ወደ ስኬቱ አንተ ግን ቁጭ ብለህ ስለ ኑሮ ውድነት እያወራክ ነው፣ እያዛክ ነው፣ እያዛጋክ ነው።
እነሳለሁ። ቀረበች።
ወንድሜ መንገድ አለ።
ምንድን ነው የምትሰድበኝ አንተ ደግሞ?
አማራሪ በጎች ናቸው። የሚፈሩት በጎች ናቸው። አልጋቸው ላይ ተኝተው የሚውሉት በጎች ናቸው።
እኮ ተነሱ።
ታሪካቸው ማውራት የሚፈሩት በጎች ናቸው።
በጎች አይፈሩም።
አንበሶች አይፈሩም። አንበሶች ደፋር ናቸው።
ነን።
አንበሶች ሰዎች ጋር ይሄዱና እጃቸውን ይጨብጣሉ።
ይጨብጣሉ።
አንበሶች ከሰዎች ጋር connect ነው connect የምታደርገው።
ያረጋሉ።
የአንበሳ መረጃ ለማግኘት እንደ አንበሳ እይታ ያላቸው ሰዎች እነሱ መሀል መግባት፣ እነሱን ማድመጥ፣ ከእነሱ ጋር walk ማድረግ ይገባሃል። ብዙዎቻችሁ ክፍል ከእናንተ ያነሰ እውቀት ያላቸው፣ ገንዘብ ያላቸው፣ እይታ ያላቸው ሰዎች ጋር መሆን፣ ሲያወሩ ስትሰማቸው እኔማ ከእከሌ እሻላለሁ ብላችሁ ego ኣችሁን massage ታደርጋላችሁ።
ከአንበሳ ጋር walk
ጥበበኛ ሰዎች ግን
የግልና የስራ ህይወታችሁ የቆመ ይመስላችኋል? መጥፎ አስተሳሰባችሁን አሸንፋችሁ
እንትንሽ ይቆረጥ።
ያለበት ክፍል ውስጥ ነው። ለምን? አዲስ ነገር እንዲማሩ ስለሚረዳቸው። የኔ ጥያቄ እግዚአብሔር አምላክ ዓላማ ኖሯቸው እይታቸውን አስተካክለው ቦታቸውን ለሚለውጡ ሰዎች ሁል ጊዜ ይሸልማቸዋል። ይህን ነገር ልንገራችሁ።
ሸልመኝ።
ለምን ሰዎች ብዙ ገንዘብ የሚያገኙት? ለምን ሰዎች ስኬታማ ያልሆኑ? የመጀመሪያው ስንፍና። ሰዎች ሰነፍ ናቸው። ካልጋቸው ጠዋት መነሳት አይፈልጉም። መጽሐፍ
Alarm እኮ ስለማይሞሉ ነው። እውነት alarm አይሞሉ። ቆይ alarm አሞላል በኋላ አሳያችኋለሁ። ግን search አድርጋችሁ ማየት ትችላላችሁ።
በጣም ያስጨንቃቸዋል። ቲክቶክ ላይ scroll እያደረጉ እድሜያቸውን ይጨርሳሉ። ከክለብ ክለብ እየዞሩ
እኔ እኮ የድሮ ሀብታሞች አሁን የድሮ ድሃዎች ናቸው የሚያሳዝኑ። ቲክቶክ የለባቸው፣ ምን የለባቸው፣ ምን እየሰሩ እየዋሉ ነው? አሁን እኮ እንደው
በመዝናናት ይባክናል። ብዙዎች ሰነፍ ናቸው።
ሰነፎች።
ግን ብቸኛው ምክንያት አለ። ምክንያቱም እየጣሩ እየለፉ እየደከሙ ስኬታማና financially free ያልሆኑ ብዙ ሰዎች አሉ። ለምሳሌ እዚህ አካባቢ አንድ ትልቅ አፓርትመንት ይገነባል።
እንደኔ አይነት።
እጅግ በጣም ወጣት ጠንክረው የሚሰሩ ኢትዮጵያውያን አሉ። ብረት የሚያጣምሙ፣ ብሎኬት ላይ ሲሚንቶ የሚለስኑ አናጢዎች አሉ። ሌሊት ተነስተው ቤት የሚጠርጉ ሰዎች አሉ። ሌሊት ተነስተው መንገድ የሚጠርጉ ሰዎች አሉ። ይጥራሉ፣ ጠንካራ ናቸው፣ ለፊ ናቸው።
ይተጋሉ።
ፋይናንስ ግን ወደ እነሱ አልመጣም። ገንዘብ ወደ እነሱ አልመጣም።
ለምን?
ካላችሁ ሁለተኛው ምክንያት ነው፣ ጥበብ ማጣት፣ አለማወቅ፣ አለመረዳት፣ ራስን አለማወቅ፣ የገንዘብ አሰራርን አለማወቅ፣ የቢዝነስ አሰራርን አለመረዳት ብዙዎች ድሃ እንዲሆኑ በጉልበት የምታገኙት ገንዘብና በእውቀት የምታገኙት ገንዘብ እጅግ በጣም ይሄ ቤት ሲገነባ ብዙ ጉልበት ያወጡ ሰዎች ብዙ ገንዘብ አልያዙም።
Smart አይደላችሁም። በቃ እዛ አለማወቅ፣ አድርጓቸዋል። ይለያያል።
አርክቴክቱ ትንሽ ነገር ጫር ጫር አድርጎ በርካታ ገንዘብ ሊያገኝ ይችላል።
ይሄ ማለት ጥበብ ነው። ገብቶሃል? ጉልበት ወሳኝ አይደለም፣ ጥበብ ነው ዋናው ነገር። You know what I mean? ማን እውነት በጣም እያነቃኝ
አዋቂ ናችሁ ወይ? ዛሬ እውቀት ነፃ ነው።
ረካኝ።
ብር አትከፍሉም። ይህን ቪዲዮ ስትመለከቱ ጊዜያችሁን ግን ጥርሳችሁን ነክሳችሁ እስከዚህ ግን መጥታችኋል።
እኮ እሱ እኮ ነው ታዲያ ችግሩ።
Subscribe ካላደረጋችሁ subscribe አድርጉ።
አርጉ።
ጠቃሚ ቪዲዮዎችን ሁሉ ወደ እናንተ እንወስዳለን። ያችሁ ብዙ ሰዎች መዝናኛ ላይ ያተኩራሉ።
እኮ እናንተ መዝናኛ ላይ አታተኩሩ።
እንደ አንበሳ የሚያድሩ ሰዎች ግን የሚያተኩሩት ትምህርት ላይ።
አዎ፣ የኔ ቪዲዮ ላይ ማተኮር አለበት።
ካጠናችሁ፣ ስለ ሰዎች አሰራር ካጠናችሁ፣ ራሳችሁ ጊዜያችሁን ወስዳችሁ የምትጥሩ ከሆነ እግዚአብሔር ይሰጣል።
እውነት ነው።
ለሚለፉ ሰዎች መንገድ አለ። ጓደኛቸውን ለሚመርጡ ሰዎች መንገድ አለ። ጊዜያቸውን፣ ትኩረታቸውን አንድ ነገር ላይ ወስነው፣ ለምሳሌ እንበልና coffee shop ለመክፈት ፈልገው coffee shop የሚቀጠሩ ሰዎች barista ሆነው፣ አስተናጋጅ ሆነው፣ ማኔጀር ሆነው እያንዳንዱን የ coffee shop ጥበብ የሚማሩ ሰዎች፣ ቡና እንዴት እንደሚሸጥ፣
Coffee shop ቡና እንዴት እንደሚፈላ፣
እንዴት እንደሚፈጭ፣ እንዴት እንደሚቆላ አንድ ባንድ ያወቁ ሰዎችና ያላቸውን ገንዘብና ትኩረት እዛ ላይ invest ያደረጉ ሰዎች ስለ እውነት ነው የምላችሁ እግዚአብሔር ይሰጣቸዋል። እግዚአብሔር ደግ ነው። የልፋታቸውን የሩጫቸውን ያባዛላቸዋል።
ይቆጥራል።
ዋናው ነገር ደግሞ ያ እንደሆነ እንዳትረሱ። ገንዘቡ አይደለም፣ ስኬቱ አይደለም።
እና ታዲያ ለምንድን ነው የምትነግረኝ አንተ ስኬት ካልሆነ?
ተገናኝቶ ስኬታማ ሆኖ መኖሩ ነው። ለምን ካላችሁ ከአምላኩ ጋር የሆነ ሰው ከዓለም ጥበብ ጋር አለ፣ ከሰላም ጋር አለ። ስላደመጣችሁ ከልብ አድርጌ አመሰግናለሁ። እንደዚህ አይነት ጠቃሚ ቪዲዮዎችን ከፈለጋችሁ subscribe ማድረጋችሁን
አሁኑኑ ማን አሁኑኑ።
አነበዋለሁ፣ እመልሳለሁ። አመሰግናለሁ።
እሺ።
የግል
እይ፣ እኔ አሁን ከህይወት ምን ተማርክ ብትሉኝ ልፋት አይደለም፣ smart መሆን አለባችሁ። Smartest ሁኑ እና ደግሞ እንደ አንበሳ ከአንበሳ ጋር ተራመዱ። ገብቷችኋል አይደል? ከአንበሳ ጋር ነው ውሏችሁ መሆን ያለበት። አንበሳ ግቢ ርካሽ ነው። አሁን እኮ ፓርክ ሞልቷል። ሂዱና ዋሉ፣ ከአንበሳ ጋር ዋሉ። Serious ነው የማወራው። ያላችሁን ተግብሩ። ከአንበሳ ጎን ከበግ ጋር አትነዱ። ሁሌ ለዓመት በዓል እኔ ሰው ያለው በግ ስር በጣም ጥሩ አይደለም። ይኸው ስሙ የተባላችሁት ከአንበሳ ጋር ነው መዋል ያለባችሁ። አንበሳ ሁኑ። ግን የዛሬ ቪዲዮአችን በጣም ጠቃሚና አስተማሪ፣ በጣም አስተማሪ ቪዲዮ ነው። Subscribe አድርጉ። እንደዚህ ጠቃሚ ጠቃሚ ነገሮች ወደፊትም ይቀጥላሉ። ማኔን እየገባችሁ subscribe አድርጉልኝ። በጣም ደስ የሚል ቪዲዮ ነው። በጣም ደስ የሚል ገንቢ ምን ማለት ይቻላል። እኔ አሁን እዚህ ጋር እንዲህ ሲል እየተሰማኝ ነው። እውነት ስለ እውነት ይሄ አይምሮ እንዲህ እንዲህ ሲል ተሰምቶኛል እና በጣም ነቅቻለሁ። ከዚህ በኋላ አሁን ተነስቼ መውጣት እንዳለብኝ እየተሰማኝ ነው። ውጪ መውጣት አለብኝ፣ መቀመጥ የለብኝም።